በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት፣ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የባህር ዳር ደሴ ሀገረ ስብከትና የሰሜን ምዕራብ ኢትዮጵያ ክልል ወንጌላውያን ቤተ ክርስቲያናት ኅብረት የትንሣኤ በዓልን ምክንያት በማድረግ ለሕዝበ ክርስቲያኑ የእንኳን አደረሳችሁ መልእክት አስተላልፏል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ሕዝበ ክርስቲያን በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤ በሰላም አደረሳችሁ። ክርስቶስ በታላቅ ኃይልና ስልጣን ሙስና መቃብርን አጥፍቶ ከሙታን ተለይቶ በተነሳም ጊዜ ዓለም ብርሃን ተጎናጽፋ ስለነበር በየዓመቱ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እንላለን።
በክልላችን ለምትገኙ የወንጌላውያን አብያተ ክርስቲያናት ህብረት አማኞች፣ በሀገር ውስጥና በሀገርም ውጭ ለምትገኙ የክርስትና እምነት ተከታዮችና ለሰው ልጆች በሙሉ እግዚአብሔር በቸርነቱ ጠብቆ እንኳን የጌታችን የመድኃኒታችን ኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ አደረሰን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። ለመላ ሀገራችን ሕዝቦች እንኳን ለ2010 የጌታችን ኢየሱስ ክርስቶስ በዓል አደረሰን አደረሳችሁ ይላለሁ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ኤፍሬም ሙሉዓለም እንዳሉት የእምነቱ ተከታዮች በዓሉን ሲያከብሩ ከተቸገሩ ወገኖች ጋር መሆን ይኖርባቸዋል።
የተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ ሞትና ኃጢአት የተሸነፈበትን ይህን የትንሣኤ በዓል ስናከብር በውስጣችን የነገሰውን ኃጢአት ሁሉ በንስሐ በማስወገድ ለበጎ ስራ በተዘጋጀ መንፈስ ሆነን ነጫ ነጭ ልብሶችን ለብሰው ከሚያከብሩት ወገኖቻችን ጋር ብቻ ሳይሆን ሐዘን ጸንቶባቸው፣ ችግር ሰልጥኖባቸው፣ ረሃብና እርዛት ከሚፈራረቅባቸው ነዳያን ወገኖቻችንም ጋር፣ ወላጆቻችንን በሞት ካጡ ልጆቻችንም ጋር፣ ጧሪ ጠዋሪ ከሌላቸው አረጋውያን አባቶቻችንም ጋር በመሆን በዓሉን በደስታ ልናከብር ይገባናል።
የሰሜን ምዕራብ ኢትዮጵያ ክልል ወንጌላውያን ቤተ ክርስቲያናት ኅብረት ዋና ጸሐፊ መጋቤ ገብሬ አሰፋ እንዳሉት ደግሞ ምዕመናን በዓሉን በፍቅርና በመተሳሰብ ሊያከብሩት ይገባል።
ይህንን የትንሣኤ በዓል ስናከብር ከጌታችን ከኢየሱስ ክርስቶስ ፍቅርን፣ ይቅርታን፣ ትህትናን በመማር እርስ በርሳችን በመከባበር የበለጠ አብሮነትን እያጠናከርን እግዚአብሔርን በመፍራት የምንኖርበት፣ በመካከላችንም ያሉትን አቅመ ደካሞችን በመጠየቅ በልዩ ልዩ ሁኔታ ልባቸው ያዘነባቸውን በማጽናናት እውነተኛ የክርስቶስ ተከታይነታችን እንድናሳይ እያሳሰብኩ በዓሉ የሰላም፣ የፍቅር፣ የአብሮነት እንዲሁም እንዲሆን መልካም ምኞቴን እገልጻለሁ።
በኢትዮጵያ ካቶሊካዊት ቤተ ክርስቲያን የባህር ዳር ደሴ ሀገረ ስብከት የጳጳሱ እንደራሴ አባ አሸብር ኢሞም የትንሣኤ በዓልን ለበደሉንና ለበደልናቸው ይቅርታ በማድረግ ልናከብረው ይገባል ብለዋል።
ለክርስቲያኖች አስተምሯል፣ ለመላ ሕዝብ አስተምሯል። እንዲህ በማለት እናንተ እያንዳንዳችሁ ወንድማችሁን ከልብ ይቅር ባትሉ የሰማይ አባታችሁ ይቅር አይላችሁም ይላል። ለዚህ ክርስቶስን የሚወድ፣ ትንሣኤውን የሚያከብር፣ የትንሣኤ ደስታ የሚካፈል ማንኛውም ሰው የበደለውን ሰው ምሕረት እንዲሰጥ ክርስቶስ ይናገራል፣ አስተምሮናል። ለዚህ ትንሣኤን ስናከብር እኛ ላይ በደል የፈጸሙትን ሰዎች ሁሉ፣ ክፋትን የፈጸሙትን ሰዎች ሁሉ ምሕረት እንድናደርግ እንገደዳለን።
Mary.
Raboni.